ሚያዝያ 17 2016 ከኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያ እነሆ ተጀምሯል።
እስከ 2:30 ቆይታ እናደርጋለን። እንደተለመደው የተለያዩ ጉዳዮችን ይዘናል። እንግዳ ጋብዘንም ወደ እናንተ የምናደርሰው የትራፊክ ጉዳይ፣ ከዛም በተጨማሪ ሌላ የማህበራዊ ጉዳይም ወደ እናንተ እናደርሳለን። ስፖርትና e-commerce ም ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። የማህበራዊ መገናኛ ብዙኃንስ በዚህ ሰዓት ምን አይነት ጉዳዮችን እያነሱ ነው የሚለውን እንደዚሁ እስከ 2:30 እነግራችኋለን። ተስፋዬ ጫኔና ኤልሻዳይ ወንድማገኝ አብረናችኋለን።
ለመከታተል ያመቻችሁ ዘንድ ዋና ዋና ጉዳዮቻችንን እንንገራችሁ። ሀገር በቀል እውቀቶችን በመጽሐፍ ወይም በሰነድ መልክ አዘጋጅቶ ለትውልድ ማሻገር ላይ ውስንነቶች እንዳሉ ይገለጻል። ይህን ጉዳይ እንመለከተዋለን።
በሌላኛው የአፍሪካ ጉዳያችን ደግሞ ቦትስዋና ቆሻሻ ወረቀቶችን መልሶ ጥቅም ላይ ለመዋል የሚያስችላትን የመልሶ ውህደት ፋብሪካ በመገንባት የአካባቢ ብክለትን እየቀነሰች ስለመሆኑ አስታውቃለች። ይሄኛውን ጉዳይ ከውጭ እንመለከተዋለን።
በሳምንቱን በታሪክ ዘገባችን ደግሞ የተፈሪ መኮንን ትምህርት ቤት የተመሰረተው በዚህ ሳምንት ሚያዝያ 19 1917 ዓ.ም ነበር። ይህንን ጉዳይ እንመለከተዋለን።
እነዚህና ሌሎች ጉዳዮቻችን እስከ 2:30 ያቆዩናል። እንመለሳለን። አብራችሁን ቆዩ።
አዎ ተመልካቾች፣ ጤና ይስጥልኝ ኢትዮጵያን በዚህ መልክ ጀምረናል። ቀዳሚ የምናደርገው ጉዳይ የማህበራዊ ሚዲያ ዳሰሳ ነው። እንግዲህ
አዎ፣ አዳሩን ከትላንት ጀምረው በርካታ የመገናኛ ብዙኃን የተለያዩ ዓለም አቀፋዊ፣ አህጉራዊ እንደዚሁም ሌሎች ጉዳዮችን እየዳሰሱ ነው የሚገኘው። እኛም የተወሰኑትን እንመለከታለንና ኢትዮ ቴሌኮም ደግሞ የዚህ ሰዓት የጤና ይስጥልን ኢትዮጵያ ዝግጅታችን አጋር ስለሆነ እናመሰግናለን። የማህበራዊ መገናኛ ብዙኃን በነገራችን ላይ ጤና ይስጥልን ኢትዮጵያችንም እንደዚሁ በፌስቡክ ገጻችንና በሌሎች የማህበራዊ መገናኛ ሚዲያዎቻችን በቀጥታ እየተላለፈ ነው የሚገኘው። እናንሳ እንግዲህ የተባበሩት መንግስታት ድርጅት ቀደም ሲል ስናነሳው ነበርና በተለይ ከ282 ሚሊዮን በላይ የሚሆኑ ዜጎች ለከፍተኛ ረሃብ ስለመጋለጣቸው መገናኛ ብዙኃን እያስነበቡ ነው የሚገኘው።
አዎ ይሄ እንግዲህ በአንድም በሌላ ነው ይሄ ሪፖርት የወጣው። ምናልባት እየተመለከትን እንደሆነ ዓለም በተለያዩ ነገሮች የተሸበረች ወይም ደግሞ ችግር ውስጥ መግባቷ ይታወቃል። አንደኛው ጦርነት ነው፣ ሌላኛው ረሃብ፣ ድርቅና እንዲሁም ደግሞ የአየር ንብረት ለውጥ ጉባኤ ነውና በዚህ ሪፖርት እንዲወጣ ያደረጉት ጉዳዮች በተለይ የጋዛ፣ ሱዳን፣ ዩክሬን ግጭቶችን ጨምሮ የአየር ጸባይ ለውጥና እንዲሁም ደግሞ የኢኮኖሚያችን ውድቀት በመሆኑ 282 ሚሊዮን የሚሆኑ ዜጎች ለረሃብ መጋለጣቸውን ነው እንግዲህ የተባበሩት መንግስታት ድርጅት አዲስ ባወጣው ሪፖርቱ ላይ ያስመለከተን።
አዎ፣ እንደሚታወቀው እንግዲህ በዓለም ዙሪያ በርካታ ጦርነት አለ። እንደምናስታውሰው ሱዳን ላይ ያለው ጦርነት እስካሁን ማባሪያ አልተገኘለትም፣ አንድ ዓመት አልፎታል። ከእንደዚህ በቅርብ ጊዜ የተጀመረው የፍልስጤምና እስራኤል ጦርነትም እንደዚሁ ለበርካቶች መፈናቀልና ለበርካቶች ሞት እየተዳረገ ነው የሚገኘው። እንዲሁ በሌሎች አካባቢዎችም በዓለማችን ላይ በርካታ ጦርነቶች እየተካሄዱ ነው የሚገኘው። እሱ ብቻ አይደለም። ቀደም ሲል ስታነሺው እንደነበረው የአየር ንብረት ለውጥም እንደዚሁ በአፍሪካ በተለያዩ የመካከለኛው ምስራቅም እንደዚሁ በርካታ አካባቢዎችን እያዳረሰ ነው የሚገኘውና ይሄ በራሱ ለረሃብ የሚጋለጡ ዜጎችን ቁጥር ከጊዜ ወደ ጊዜ እየጨመረው ነው የሚገኘውና እዚህ ላይ በስፋት መስራት እንደሚገባ በርካቶች እያነሱ ነው የሚገኘው።
እውነት ነው። እንግዲህ እኔ እናንተ ይህንን ካለን ደግሞ ባልደረባችን የማህበራዊ ሚዲያ ባልደረባችን ሶስና ምንዳ እየጠበቀች ነው። ጤና ይስጥልን።
እንዴት ነሽ?
አብሮ ይስጥል።
አለን።
እንዴት ናችሁ?
አለን። ምን አዳዲስ ጉዳዮች አሉ?
ምን አዳዲስ ጉዳዮች?
እስቲ በዲጂታል ሚዲያው በኩል ምን ምን ጉዳዮች ሲዘዋውሩ ነበር የሚለውን የምንቃኝ ነው የሚሆነው። እንግዲህ የመረጃ ምንጭ ነው አይደለም? ለአብዛኞቻችን እንግዲህ ዲጂታል ሚዲያው እዛ ላይ ብዙዎቻችን እንግዲህ ፌስቡክ ላይ፣ ቴሌግራም ላይ፣ የተለያዩ እንደዚህ አይነት ድረገጾች ላይ እንግዲህ ትኩረታችንን አድርገን እንደምናይ ይታወቃል። እና ኢቢሲም ደግሞ እነዚህን አማራጮች በመጠቀም እንግዲህ ወቅታዊ የሆኑ ጉዳዮችንም እንደሚያስተላልፍ በዚሁ መልእክታችንን ማስተላለፍ እንፈልጋለን እና የተለያዩ ድረገጾቻችንንም በመከተል እንዲሁም ያው verified የሆኑ የተለያዩ የኢቢሲ ፌስቡክ እንዲሁም ቴሌግራም ኢንስታግራም ገጾችንም ደግሞ አድማጭ ተመልካቾች እንዲከታተሉም ነው። እኛ አማራጮቻችን ሰፍተዋል።
አማራጮቻችን ሰፍተዋል አይደል? በፊት ቴሌቪዥን ብቻ ነበር በየቤታችን ከፍተን ወይ ራዲዮ ላይ ቁጭ ብለን ወይም የምናዳምጠውና አሁን በተለይ በእጆቻችን ስልኮቻችን ላይ እንግዲህ በርካታ መረጃዎችን በየደቂቃው የምንመለከትበት አማራጭ አለና ኢቲቪም የተለያዩ የማህበራዊ ሚዲያ አማራጮች አሉን።
ልክ ነው።
ያንን በመከተል በቴሌቪዥን screen ላይ የማያዩን ሰዎች ደግሞ እንዲሁ በማህበራዊ ሚዲያ ላይ ማየት እንደሚችሉ እንግዲህ እኛም ሀሳባችን
ትክክል። የተለያዩ ፕሮግራሞችም እንዲሁ በአንድ ቦታ ላይ ሆነው የስራ ቦታ ወይም ደግሞ ቤታቸው ውስጥ ሆነው ማየት የማይችሉ ሰዎች ደግሞ live መከታተል የሚችሉት ልክ አሁን ጤና ይስጥልኝ ኢትዮጵያ በፌስቡክ ላይ live እየተላለፈ እንደሆነም ማስተላለፍ እንፈልጋለን እና እንዲከታተሉን በማለትም ነው እንግዲህ መልእክታችንን ማስተላለፍ የፈለግነው።
መልካም።
ሌላው መረጃችን እንግዲህ እንዲሁ ከዲጂታል ሚዲያው ሳንወጣ ያው ቲክቶክ እንግዲህ አሁን ላይ በጣም መነጋገሪያ የሆነ ጉዳይ ነው። ብዙዎችም የሚጠቀሙበት ነገር ነው። በአሜሪካ እንግዲህ ላለፉት ጊዜያቶች እንግዲህ ሰጣ ገባ ውስጥ እንደገቡ ይታወቃል። አሁን ላይ እንግዲህ አንድ ትኩረትን ስቦ እንግዲህ ሰዎችን ሲያነጋግር የነበረው ጉዳይ የአሜሪካ ሴኔት እንግዲህ ቲክቶክ share ኡን የማይሸጥ ከሆነ እንግዲህ እንዲታገድ የሚያስችል ረቂቅ ሕግ እንዳወጣ ነው እየተነገረ ያለውና ይህ በጣም መነጋገሪያ የሆነ ጉዳይ ነበረ።
ሰፊ መነጋገሪያ ነው። ትላንት ምሽት ሴኔቱ ብቻ አይደለም፣ ትላንት ምሽት የአሜሪካው ፕሬዚዳንት ጆ ባይደን ቀደም ሲል ሴኔቱ የሚያጸድቅልኝና የሚልክልኝ ከሆነ ሕጉን ፈርምበታለሁ የሚል ሀሳብ ሲሰጡ ነበር። በትላንትናው ዕለት ተግባራዊ አድርገውታል። ማታ ላይ ፈርመውታልና እንግዲህ ቲክቶክ አጣብቂኝ ውስጥ ነው የሚገኘው። ስለዚህ ምናልባት በቀጣይ ምን ይወሰናል የሚለው በጣም አጓጊ ነው አይደለ? በተለይ አሜሪካ ውስጥ ብቻ ወደ 178 ሚሊዮን ገደማ የሚሆኑ ዜጎች ተጠቃሚ ናቸው። ኢኮኖሚውም ላይ የሚያመጣው ተጽዕኖ ቀላል የሚባል ተጽዕኖ አይደለም፣ አዎንታዊ ተጽዕኖና እንግዲህ የቲክቶክ ዋና ስራ አስኪያጁ እንደዚሁ በቀላሉ የምንለቀው ጉዳይ አይደለም፣ ጉዳዩን ወደ አሜሪካ ከፍተኛው ፍርድ ቤት እንወስደዋለን የሚል ነገር አንስቷልና ስለዚህ አሁን ቲክቶክ አሜሪካ ውስጥ ከመታገድ የሚድነው አንድም ለአሜሪካ ባለሀብቶች ከተሸጠ ወይም ደግሞ የከፍተኛው ፍርድ ቤት እግዱን የሚያነሳለት ከሆነ ነው።
አዎ፣ እንደሚታወቀው እንግዲህ አሁን ቅድም እናንተን በመግቢያችሁ እንደገለጻችሁት በተለይ አሜሪካ ስጋት አለባት። ያው ቻይና መረጃዎቼን የደህንነት ስጋት ስላለባት ቻይና መረጃዎቼን ትወስድብኛለች አይነት የተለያዩ አለ አይደል፣ አንዳንዴ competition ውስጥ ራስሽን የምታስገቢበት መንገድ አለ።
የደህንነት ስጋት።
ከዛ ባለፈ ግን ወደ ቲክቶክ ወይም ደግሞ ቲክቶክ ያመጣው አማራጭ ለበርካታ ሰዎች የስራ እድልን የፈጠረ ነው። ወደኛ ሀገር ስናመጣው በተለይ በቲክቶክ የተለያዩ ቢዝነሶች ይሰራሉ። ቲክቶክ ከሌሎች በተለይ ማህበራዊ ሚዲያ አማራጮች ለየት ያለ ነው። አጫጭር ቪዲዮችን ታገኛለሽ፣ ቁም ነገርን የምታገኝበት አዝናኝ የተለያዩ ሀሳቦች የሚንሸራሸሩበት ነውና በሁሉም ዘንድ ተመራጭነትን አግኝቷል። ከዛ ባለፈ ደግሞ ከመመረጥ ባለፈ ደግሞ ስራዎች እንዲሰሩበት ደግሞ በእጅጉ መንገድ ከፋች ሆኗልና እንዳለውም ተስፋዬ የኢኮኖሚ ጉዳይ ራሱ በጣም ከቲክቶክ ጋር በተገናኘ የብዙ ሰዎች እንጀራ ራሱ አዎ
ትክክል። አዎ፣ ከደህንነት ጋር በተያያዘም ነው ይህንን እንግዲህ ውሳኔ ላይ ሊደርሱ የቻሉት ይታወቃል። እንዲሁም ደግሞ ያው ጆ ባይደንም እኮ ፕሬዚዳንት ጆ ባይደንም ይህንን ቀደም ሲል ባይጠቀሙት የደህንነት ስጋት ነው የተለያዩ ቢሮዎች ላይ እንዳይጠቀሙት ብለው ካወጁም በኋላ ለራሳቸውም ለምርጫ ቅስቀሳም ይጠቅማል
ተጠቅመውበታል።
ብዙዎች ይጠቀማሉ።
አዎ ሲጠቀሙበትም እንደነበረ ይታወቃል።
አዎ።
እና ሌላኛው ምንድን ነው፣ ባሳለፍነው ሳምንትም እንደዚሁ የአፕል ኩባንያ በአፕል store ኡ ላይ በቻይና ማለት ነው እነዚህ የሜታ እነ ዋትሳፕን እነዚህ የመሳሰሉትን ከ App Store ኡ ላይ እንዲያወርድ እንደዚሁም ደግሞ ትዕዛዝ አስተላልፈውም ነበረ ቻይና ማለት ነው። ምክንያቱም እነሱም ከደህንነት ስጋት ጋር በተያያዘ ነውና እነዚህን application ኖች ከ App Store ላይ ማውረድ አለበት ብለው እነሱም ይህንን አስተላልፈው ነበርና።
እና አስቂኙ ነገር ደግሞ አሁን የደህንነት ስጋት ሲነሳ በእርግጥም ልክ ናቸው የሚል ድምዳሜ ላይ እንድትደርሽ የሚያደርግሽ ነገር ለምሳሌ ቻይና የመጀመሪያዋ ናት። ቲክቶክ ቻይና ውስጥ አይሰራም። የራሳቸው መጠቀም ያላቸው የራሳቸው platform በቻይናውያን አምሳል የተሰራ እንበለው የራሳቸው አላቸው እንጂ አይጠቀሙም፣ ቲክቶክን አይጠቀሙም። በሕግ የታገደ ጉዳይ ነው። እሱ ብቻ አይደለም፣ በርካታ ሀገራት ናቸው። ከ11 በላይ ሀገራት ምናምን ሁሉም አግደውታል እዛ ሀገራቸው ላይ እንዳይሰራ። የአውሮፓ ሕብረት ጭምር አሁን ጉዳዩን እያሰበበት እንደሚገኝና በቀጣይ ምናልባት ሙሉ ለሙሉ ሊዘጋው እንደሚችል አሁን ላይ በመንግስት መስሪያ ቤቶች አገልግሎት ላይ የሚውሉ ኮምፒውተሮች ላይ እንዳይጫን በሕግ ደረጃ የታገደ ነገር አለና ስለዚህ የደህንነት ችግሩ ቀላል የሚባል አይደለም። እንግዲህ ባለቤቱ ኢንዶኔዥያዊ ሌላ ሀገር ዜጋ ነው። በቤተሰብ ግን የቻይና እንትን ስላለው ከቻይና ጋር ያው መረጃ ለመመንተፍ ይጠቀምበታል የሚል እንትን ያነሳሉ። ግን እውነት እንደዛ አይነት እንትን አለው እንደዛ አይነት ችግር ያመጣሉ የምትዩ በርካቱ እንግዲህ ቻይና በትልቁ የምትፈልገው ግን ቻይና እዛ ሀገር ውስጥ አገልግሎት ላይ አይውልም። የቻይና company ነው ግን ያበለጸገውና ምናልባት ችግር ይኖራል የሚለው እኛም የምናየው ይሆናል።
አዎ፣ እንግዲህ ያው ይህንን ድረገጽ እንግዲህ ቢዘጋ የብዙዎችን የመናገር መብታቸው እንደማገድም ተቆጥሮ ህዝቡ እንግዲህ ይከሳልም ነው እየተባለም ያለው። ምክንያቱም በነጻነት የመናገር መብታቸውንም ያግዳልም የሚሉም እንደዚሁ መረጃዎች ትክክል።
ሰልፍ ጭምር ወጥተው ነበር አሜሪካ
አዎ፣ እና አሁንም ያ ነው እየተጠበቀ ያለው እና እንግዲህ የምናየው ነው የሚሆነው ማለት ነው። ወደ ሌላኛው መረጃችን ስናልፍ ወደ ግሪክ አቴንስ እንሄዳለን። ግሪክ አቴንስ እንግዲህ ላለፉት ቀናቶች አሁን የምታዩት ምስል በ filter የተሰራ ነው የሚመስለው አይደለ? Edit ተደርጎ ነው የሚመስለው። ነገር ግን ከተማዋ እንደዚህ ብርቱካናማ color ይዛ ነበር የከረመችው እና ይህ የሆነው ደግሞ ከሰሃራ በረሃ በነፈሰ አሸዋማ ጉም ነው እንደዚህ የሆነችው እና ለብዙ ጊዜያቶች እንደዚህ አይነት ነገሮች ያጋጥማሉ።
ብርቱካን color አለው።
ግን የአሁኑ እጅግ በጣም የጎላ እንደሆነ እና እንደዚህ መታየት እስከሚችል ድረስ አየሩን እስከ መበከል ድረስ ነው የደረሰው እና ለረጅም ጊዜያቶች ያክል እንግዲህ ከዛ በከባድ ንፋስ ተነስቶ እስከ ግሪክ ድረስ የሚደርስ የአሸዋው እንደሚደርስ ይታወቃል እና ነገር ግን ይሄን ያህል እንደዚህ ጎልቶ አልታየም ነበርና አጠቃላይ በ filter የተሰራ edit የተደረገ እስኪመስል ድረስ።
የአየር ለውጥ አሁን ላይ በተለያዩ ዓለም ሀገራት የተለያዩ ነገሮችን እያስመለከተን ነው የሚገኘው። ይህም ከዛ አንጻር ይመስለኛል እንደዚህ አይነት color ሰርቶ እንግዲህ አየሩን በክሎ በተለያየ color ኦች እየተመለከት ነው የምንገኘውና አሁን ላይ ግን በምን አይነት ሁኔታ ላይ እንዳለ ማወቅ ትንሽ ከባድ ነው።
ትክክል።
ብዙ አስደንጋጭ ነገሮችን ከአሁን በፊት አይተናቸው የማናውቀው በአየር ንብረት ለውጥ ምክንያት ብዙ አስደንጋጭ ነገሮችን እያየን ነው የምንገኘው። ከሰሞኑ እንግዲህ ከ75 ዓመታት በኋላ ለመጀመሪያ ጊዜ የተመዘገበ ከባድ ዝናብ፣ ከባድ ጎርፍ ዱባይን የተባበሩት አረብ ኤምሬትን አጥቅቷት እንደነበር እናስታውሳለን።
ዱባይ
እና እሱም የዚሁ የአየር ንብረት ለውጥ እዚህ ጎረቤታችንም ኬንያ ብንመለከት ከሰሞኑ ጀምሮ ትላንት ማታ ጭምር ከትላንት ወዲያም እንደዚሁ
ኬንያ ቀጣይነት ያለው ዝናብ ነበር።
ከባድ ዝናብ ዘንቦ እንደዚሁ መንገዶች ተዘጋግተው መኪኖች መንቀሳቀስ እንዳይችሉ ሁሉ አድርጓቸዋልና ይሄ በመላው ዓለም በሚባሉ ሀገራት ላይ በርካታ ለውጦችን እየታዩ ነውና ምናልባት ይሄ የአየር ንብረት ለውጥን እንግዲህ ችግሩን ለመቀነስ በርካታ ስራዎች ያስፈልጋሉ። ይሄ የተባበሩት መንግስታት ድርጅትን በየአመቱ ይመክርበታል፣ ምናምን ብዙ ነገር ያደርግበታል።
አዎ
ግን ለውጡ ላይ ያን ያህል አይደለምና መስራት እንደሚያስፈልግ አመላካች ይመስላል።
አዎ፣ እና ግሪክም ይሄንን እንግዲህ በጣም መነጋገር የሆኑ ሰዎችም ሲያዩት የነበረ ጉዳይ ነበረ። እንዲሁም ደግሞ የሀገሪቱ official ኦች እንደዚሁ እንቅስቃሴ በሚያደርጉበት ሰዓት ምክንያቱም አየሩ ነው ሙሉ ለሙሉ የተበከለው እና የመተነፈስ ችግር ያለባቸው የተነፋፈስ ችግር ያለባቸውም ሰዎች ጥንቃቄ ሊያደርጉ እንደሚገባ፣ ምክንያቱም የማይታዩ አየር ላይ ያሉ የሚበክሉ ንጥረ እንትኖች ስለሚኖሩ እነዚህም በጥንቃቄ መሄድ እንዳለባቸው፣ እንዲሁም ደግሞ ለማየት የሚቸገሩም ካሉ የተለያየ አደጋ ውስጥም እንዳይገቡ፣ አንዳንዶች ደግሞ እንዲሁ ፎቶ እየተነሱበት
ብናኞች እንደ መዝናኛ ቲክቶክ ላይ እየጫኑት ነው እስከሚዘጋ።
አዲስ ነገር ሲመጣ ያው አንዳንድ ሰዎች ቲክቶክ እስኪዘጋብን ድረስ እንግዲህ።
እና ይሄ ትክክል። አሁን ይህንን በጣም መነጋገሪያ የነበረ ጉዳይ ነበረ ማለት ነው። የመጨረሻው መረጃችን የሚሆነው ወደ አሜሪካ ነው የሚወስደን። አሜሪካ እንግዲህ በድንገት በደረሰ አደጋ ምክንያት ከመንገድ ወጥቶ መንገድ ዳር ላይ እንግዲህ በአደጋ ምክንያት እንደምታዩት ምስሉ ላይ በእሳት ተያይዞ የነበረ መኪና ሲያድኑ የነበሩ እንግዲህ ኢትዮጵያውያን በጣም መነጋገሪያ ሆኖ በዜናም በምንም እንግዲህ ሲቀባበሏቸው ነበረና ሕይወታቸውን አደጋ ውስጥ ከተው
አዎ አስደንጋጭ ነው እውነት። አዎ በጣም ምን ያህል እንዲያው ሰብአዊነት የምትመለከቱበት ነውና እኔ እንዳየሁት በጣም ነበረ እስኪያልቅ ድረስ ቪዲዮን ስመለከተው እጅግ ነበረ የሚዘገን ነው። እንግዲህ አስበው መኪና እየሄደ አንድ ሰው ውስጥ ላይ መኪና እያሽከረከረ ነው። ያንን ሰው ደግሞ ለመታደግ ያለው ሩጫና ርብርብ ነበር ስንመለከት የነበረውና በስተመጨረሻ እንግዲህ በተሳካ ሁኔታ የሰውየውን ሕይወት
አውጥተውታል።
አውጥተውታል።
አትርፈውታል ማለት ነው።
ካወጡት ውስጥም ከድር የሚባለውን ግለሰብ እንደዚሁ በተለያዩ ሚዲያዎች ላይ እንደዚሁ interview ሲያደርጉት ቃለመጠይቅ ሲደረግለትም ነበረ እና ሕይወቱን አትርፈውታል። በጣም መነጋገሪያ ሆኖ ሲታይ ሲቀባበሉት የነበረም
አሉ በጣም ዋጋ የሚከፍሉ ሰዎች። ከዚህ ቀደም እኛ ሀገር ውስጥ
አዎ
እጅግ በጣም
የምናስታውሰው ወደዚህ ወደ ደቡብ አረካ አካባቢ መሰለኝ፣ ምናልባት ቦታው ልሳሳት እችላለሁኝና አንድ ትልቅ መኪና ነዳጅ የጫነ መኪና ተያይዞ ከተማ ውስጥ በጣም ትልቅ ቀውስ ይፈጥር ነበርና ነገር ግን በጭካኔ ሹፌሩ ገብቶ እሳት ተቀጣጥሎ እያለ ግን አሽከርክሮ መኪናውን እየነዳ ከከተማ ውስጥ አውጥቶ እንትን አለውና ከተማ ውስጥ ያ ነገር ቢፈጠር ኖሮ ሊደርስ የሚችለው chaos ሊደርስ የሚችለው ውድመት ከባድ ነበርና አሉ እንደዚህ ህይወታቸውን ሰጥተው ለሰዎች ትልቅ እንትን የሚሉና ምን
በጣም
አዎ ሁኔታውንም ሲናገር ያው እንደዚሁ እሳቱ ፊታቸውን ላይ እየለበለባቸው እንደነበረ በጣም ግን ያ ሰው ደግሞ አይን አይናቸውን ሲያያቸው እንደነበረም ነው
ያክል አስበሽዋል? አሁን በቃ ህይወት የሚባለው ነገር
በጣም ያሳዝናል።
ምንም ማድረግ ያለመቻል ሳይችል ቀርቶ እሱ አስበሽዋል?
ከውስጥ ሆኖ ማድረግ በጣም እና በስተመጨረሻም እንግዲህ ህይወቱን ታድገውታል ማለት ነው።
በጣም ከባድ። አዎ ጥሩ ሰብአዊነትን የተመለከት ነው።
ሰው ለሰው መድኃኒቱ ነው ማለት ይሄ ነው።
እንደዚህ ይቀጥል እንግዲህ።
ትክክል።
አዎ
ለዛሬ እንግዲህ ያስኩላችሁ መረጃዎች እነዚህ ነበሩ።
እናመሰግናለን።
እናመሰግናለን ሶሲ፣ መልካም ቀን።
መልካም ቀን።
እንቀጥላለን። ክቡራትና ክቡራን፣ የማህበራዊ መገናኛ ብዙኃን በዚህ ሰዓት እናዳራቸውን ምን አይነት ጉዳዮችን ሲዳሰሱ አደሩ የሚለውን ከባልደረባችን ጋር ስንዳስስ ቆየን። እኛም ወደ ቀጣይ ጉዳያችን ልናልፍ ነው። ሳምንቱን በታሪክ ከተመዘገቡ አበይት የታሪክ ክስተቶች መካከል አንዱን መርጠን ልናስቃኛችሁ ነው።
ነው እንግዲህ ዛሬ የምናስቃኛችሁ ስለ ተፈሪ መኮንን ትምህርት ቤት ነው። በኢትዮጵያ በተለይም በዘመናዊ ትምህርት ስልጠና ታሪክ ውስጥ ቀደምት ስፍራ ካላቸው ትምህርት ቤቶች ውስጥ አንዱ የሆነው ተፈሪ መኮንን ትምህርት ቤት ነው። እዚሁ አዲስ አበባ ላይ ነው የሚገኘው።
ተፈሪ መኮንን አፄ ኃይለ ሥላሴ ከመባላቸው በፊት የአልጋ ወራሽ በነበሩበት ሰዓት እንደዛ አይነት ተፈሪ መኮንን የሚለው ስም ብዙ ጊዜ አይነሳምና አፄ ኃይለ ሥላሴ የሚለው ስም ነው በተደጋጋሚ የሚታወቀውና በቀድሞ እንግዲህ ልዑል ተፈሪ መኮንን በኋላም የኢትዮጵያ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ የተከፈተው ትምህርት ቤቱ በርካታ ምሁራን የፈለቁበት ስለመሆኑ ማንሳት ይቻላል።
አፄ ኃይለሥላሴ አዎ፣ አይነሳም። አዎ እንግዲህ የተፈሪ መኮንን ትምህርት ቤት የተመሰረተው እንግዲህ በዚህ ሳምንት ሚያዝያ 19 1917 ዓ.ም እንደሆነ
በነገራችን ላይ ልክ ነሽ፣ እንደዛ ነው።
እናስታሽለው። አዎ
በርካታ በርካታ ተቋማት በእሳቸው ጊዜ እንግዲህ አዲስ አበባ ዩኒቨርሲቲን ማንሳት ገነተ ልዑል ቤተ መንግስት ይባል ነበር አይደል?
አዎ፣
መጀመሪያ እሳቸው በኋላ በተለይ ከ19 ከግርግሩ በኋላ እዛ አካባቢ መኖር አልፈለጉም ይባላል። ነገር ግን ደግሞ ለከፍተኛ ትምህርት ካላቸው ፍላጎት በመነሳት ያንን ወደ ዩኒቨርሲቲነት እንዳሳደጉትና አዲስ አበባ ዩኒቨርሲቲም ጭምር እንደተመሰረተ ይታወቃልና እንግዲህ በስማቸው በርካታ አሉ። በተለይ በየክልሎች ስትሄጂ በእሳቸው ስም እጅግ በርካታ ቤተ መንግስቶች አሉ።
በአፄ ኃይለሥላሴ የሌለበት ቦታ የለም።
በጣም በየቦታው ስትሄጂ አንዳንዶች እንደውም አንድ ቀን ያደሩበት ሁሉ ቤተ መንግስት ነው ይላሉና።
አዎ እንደው በተለያየ የኢትዮጵያ ክፍል ላይ በእያንዳንዱ ቦታ ማለት ይቻላል እንደውም ያልተዳረሰበት ቦታ የለም እና የእሳቸው ስም የሌለበት ቦታ የለም። የተለያዩ መዛግብቶች እንዲሁም ደግሞ እንደ ፓርክ የሚመዘገቡ ቦታዎች አሉ። ወደ ሐዋሳ አካባቢም እንደውም አንድ ቤተ መንግስት እንዳላቸው ይነገራል እና ብዙም እንደውም አይታወቅም እና የእሳቸው ስም የሌለበት ቦታ አለ ማለት አንችልም።
ብዙ ቦታ ብዙ ቦታ በተለይ ለትምህርት እና በርካቶች ውጭ ሄደው እንዲማሩ ሀገራቸውን እንዲያገለግሉ ተምረው ከተመለሱ በኋላ በማድረግ በኩል ለትምህርት የተለየ ይሄ ለአመራር ለጥበብ ያላቸው የተለየ ፍላጎትና ፍቅር እንደነበራቸው ነው የሚገለጸውና ከነዚህ መካከል እንግዲህ የተፈሪ መኮንን ትምህርት ቤት አንዱ ነው። እሱም የተመሰረተው በዚህ ሳምንት ሚያዝያ 19 1917 እንደነበር ነው ታሪክ የሚነግረን። ይህንን ጉዳይ መለስ ብላ የምታስታውሰን ደግሞ ባልደረባችን መቅደላዊት ደረጀ ናት። ተከታትለን እንመለስ።
በአውሮፓ ሀገር ታላላቅ ተማሪ ቤቶች ብዙ ብዙ ተማሪዎች የሚማሩበት፣ የሚያድሩበትና የሚኖሩበት እንደተሰራ አይቻለሁ። ሐሳቤና ምኞቴ ታላላቅ ሥራ ለመስራት ቢሆንም በአንድ ጊዜ ሁሉን ለመፈጸም የሚቻለው የለም። እንደዚህ በትንሽ በትንሹ እየተጀመረ ከታላላቅ ሥራና ሀገርን ከመጥቀም ይደረሳልና።
ልዑል ተፈሪ መኮንን በኢትዮጵያ መደበኛ ትምህርት ቤት ታሪክ ሁለተኛ እንደሆነ የሚነገርለትን የተፈሪ መኮንን ትምህርት ቤት በዚህ ሳምንት በ1917 ዓ.ም ሲከፍቱ የተናገሩት ነው። በቀድሞ ልዑል ተፈሪ መኮንን በኋላም የኢትዮጵያ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ የተከፈተው ተፈሪ መኮንን ትምህርት ቤት TMS በርካታ ምሁራን የፈለቁበት ነው። በኢትዮጵያ የዘመናዊ ትምህርት ስልጠና ታሪክ ቀደምት ስፍራ ካላቸው ተቋማት ውስጥ የሚመደበው ትምህርት ቤቱ ዘመን በዘመን ትውልድ በትውልድና በስርዓት ለውጥ ውስጥ ቆይቶ ከ1996 ዓ.ም ጀምሮ እንጦጦ ፖሊቴክኒክ ኮሌጅ የሚል ስያሜን አግኝቷል። ተፈሪ መኮንን ትምህርት ቤት ኢትዮጵያ በተለያዩ ወቅቶች ለነበሯት የኢኮኖሚ፣ የፖለቲካና የማህበራዊ ጉዳዮች ምላሽ የሰጡ ባለሙያዎችንም ያፈራ ነው። ተፈሪ መኮንን ትምህርት ቤት ወይም TMS ሚያዝያ 19 1917 ዓ.ም ተመርቆ አገልግሎት የጀመረ ሲሆን በ1916 ዓ.ም ለአዳሪ ተማሪዎች የሚሆን ባለ 3 ፎቅ ህንጻ ተሰራ። በዚህ ወቅት ልዑል አልጋወራሽ ተፈሪ መኮንን አውሮፓን ለማየት ሄደው ነበርና እዚያው ሳሉ የተማሪ ቤቱ በፍጥነት እንዲፈጸም ትዕዛዝ ሰጥተው ስለነበረ በደጅ አጋፋሪው ፊታውራሪ ገብረ ማርያምና በስራው ሹም ግራዝማች ወልደ ዮሐንስ ወልደ አብ ብርቱ ትጋት አሰርተው እንዲፈጸም ሆነ። በኋላም ለትምህርት ቤቱ የሚያስፈልጉ መጽሐፍና የተለያዩ መሳሪያዎች ከአውሮፓ መጡ። ቀጥሎም ልዑል አልጋወራሽ ተፈሪ መኮንን የተማሪ ቤቱን ደንብ አዘጋጅተው በብርሃንና ሰላም ጋዜጣ ታትሞ ሕዝብ እንዲያውቀው አደረጉ። በመጀመሪያው ጊዜያት የአዳሪ ተማሪዎች ቁጥር 30 ሲሆን ተመላልሰው የሚማሩ ተማሪዎች ቁጥር ደግሞ 50 እንደማይበልጥ መረጃዎች ያሳያሉ። የተፈሪ መኮንን ትምህርት ቤት ሲከፈት ሐኪም ወርቅነህ እሸቴ ዋና ኃላፊ ሆነው የተመደቡ ሲሆን መርሴ አዘን ወልደ ቂርቆስ የግዕዝና አማርኛ አስተማሪ፣ ሙሴ ናልባንዲያን የሙዚቃ አስተማሪን ጨምሮ 7 ኢትዮጵያውያንና 4 የውጭ ዜጎች ስራ ማስጀመራቸውን የትምህርት ቤቱ ታሪክ ያሳያል። የትምህርት ቤቱ መቋቋም ለትምህርት እድገት የሚያደርገውን አስተዋጽኦ ቀዳማዊ አጼ ኃይለ ሥላሴ በኢትዮጵያ ሬዲዮ ያስተላለፉት መልእክታቸው አስረጂ ነው።
ከጠላት ወረራ በፊት የትምህርት ጣዕም በአገራችን በሰፊው በሕዝባችን ባልታወቀበት ጊዜ ልዩ ልዩ ትምህርት ቤቶች በማቋቋምና ተማሪዎችንም በአውሮፓ አገሮች እየላክን በማስተማር ምን ያህል እንደሰራን ሁላችሁም ታውቁታላችሁ። በዚያን ጊዜ ያስተማርናቸው ብዙዎቹ በጠላት እጅ ቢያልቁም የተረፉት በየደረጃው እስከ ሚኒስትርነትም ድረስ በስራ ላይ ተሰማርተው ለሀገራችን እና ለሕዝባችን በምናደርገው ድካም የሚረዱን ይገኛሉ።
በ1928 ዓ.ም በዳግም የጣሊያን ወረራ ወቅት የጣሊያን ጦር ሙሉ በሙሉ ትምህርት ቤቱን ተቆጣጥሮ ኢትዮጵያውያን ተማሪዎችን በማስወጣትና ስሙንም ወደ ቪክቶር አማኑኤል በመቀየር የጣሊያን ተማሪዎች ብቻ እንዲማሩ አድርጎም ነበረ። በኢትዮጵያውያን አርበኞች ትግል በተገኘው ድልም የቀድሞ ስሙን ቀይሮ የመማር ማስተማሩን ሂደት ቀጠለ። የተፈሪ መኮንን ትምህርት ቤት 25ኛ ዓመት የምስረታ በዓሉን ሲያከብር ቀዳማዊ ኃይለ ሥላሴ ይህንን ብለው ነበር።
ከጠቅላላው ባጀት ከአምስት አንዱን ለትምህርት እንዲውል አድርገን በየጠቅላይ ግዛቱ በብዙ የሚቆጠሩ የመጀመሪያና የሁለተኛ ደረጃ ትምህርት ቤቶች ከፍተን ትምህርታቸውም በሚገባ የፈጸሙት አዲስ አበባ በሚገኘው ዩኒቨርሲቲ ኮሌጅ እንዲቀጥሉ አድርገናል።
ተባባሪ ፕሮፌሰር ተስፋዬ ገሰሰ፣ ተፈሪ አለሙ፣ ተስፋዬ ካሳ፣ አለባቸው ተካ ከተፈሪ መኮንን ትምህርት ቤት የፈለቁ በየሙያቸው የገዘፉ ባለሙያዎች መሆናቸውን ለአብነት መጥቀስ ይቻላል። በዚህ ሳምንት በ1917 ዓ.ም የተመሰረተውና የሚቀጥለው ዓመት 100 ዓመቱን የሚደፍነው ትምህርት ቤቱ በየጊዜው የትምህርት ዘርፉን እያሳደገ የተማሪዎቹን ቁጥርም እየጨመረ ዛሬም ቀጥሏል።
ተመልካቾቻችን ከጤና ይስጥልኝ ኢትዮጵያ ጋር ስለምትሆኑ እጅግ አድርገን ነው የምናመሰግናችሁ። አሁን ደግሞ ወደ ሌላኛው ጉዳያችን እናልፋለን። ስለ እርግብ እስኪ ስለ እርግብ ምን ይሰማል?
ወደ እርግብ።
እስኪ እርግብን
እርግብ ብዙ ጊዜ ሲመጣ የሰላም ምልክት ተብሎ ነው አይደለ?
አዎ
እርግብ እርግብ ነው ከተባለ እሱ የዋህ ምስኪን ምናምን ተብሎ ነው የሚወሰደውና የሰላም አዎ አዎ ብዙ ጊዜ እንደዛ ነው የምናገረው።
አዎ፣ አይተህ ከሆነ የሰላም ቀን ራሱ እርግቦች ይለቀቃል
እና
እና እርግብ ስታስብ ሰላም ነው የሚመጣልህ።
ሰላም ነው የሚመጣ። ያው እንግዲህ
አዎ እንግዲህ እኛ የሚያነሳ ነው ዛሬ ስለ እርግብ ልናነሳ ስለወደድን ነው። እንግዲህ በዓለማችን የተለያዩ የእርግብ ቀለሞች አሉ። ከነዚህ ቀለሞች ውስጥ መካከል እንግዲህ ነጭ የእርግብ ቀለም ደግሞ አንተም እንዳልከው የሰላም መለኪያ የሰላም መለያ ተብላ ነው እርግብ የምትወሰደው። እንዳልከውም በጣም መልካም ሰው በእርግብ ይመሰላል። ሰላምን ስታነሳ እርግብን ታነሳታለና
እሱ እባብ ነው እንደሚባለው እርግብ ነው ስትይ ግን
ልብ ይገለጻል አይደል?
አዎ
እባብን በምን መንገድ ነው የሚሳለው?
ክፉ ለማለት ነው። ምንም እንትን የለውም። እባብ ክፉ ለማለት ነው። ብዙ ጊዜ እንደዛ ከወከልሽው እንትና እኮ እባብ ነው ልቡ አይገኝም ምናምን ይባላል።
ብቻ
እና ሰላም ስታነሽ ግን ብዙ ጊዜ እርግቦች ላይ ያለው አመለካከት የተለየ ነው።
እውነት ነው። እንግዲህ ዛሬ ደግሞ ባልደረባችን ሀምራዊት ብርሃኑ አንድ ግለሰብ ጋር ቆይታ ታደርጋለች። ያ ግለሰብ እንግዲህ በቤት ውስጥ ሆኖ ነው ስራዎችን የሚሰራው። አሁን አሁን በቤት ውስጥ ለውበትን ለማስቀመጥ እንዲሁም ለሌሎች ግልጋሎቶች ተፈላጊነቱ እየጨመረ የመጣው በበርካቶች በቤት ውስጥ እያየ ከሆነ እርግቦችን ማርባት ልክ አሁን ዶሮ አልነበረ በፊት ላይ የተለመደው፣ አሁን ደግሞ እርግቦች እንዲሁ በቤት ውስጥ ያረባሉና እርግቦችን የመንከባከብ ፍቅር ያደረብኝ ከልጅነቴ ጀምሮ ነው ይላል እንግዲህ ባለጉዳዩ።
የተለመደ አዎ አዎ
አንዳንድ ጊዜ እንደለመድከው ነው። አንዳንድ ሰው ከቤት እንስሳዎች ውስጥ ውሻና ድመትን የሚወድ አለ፣ እንዲሁ ደግሞ እርግብን የሚወድ አለና እርግቦች ቤት ውስጥ ስታያቸው በራሱ እጅግ ማራኪዎች ናቸውና እዛ ደግሞ የረቡትን ደግሞ መሸጥ ትችላለህ።
አዎ አንዳንዱ ድመት የሚወድ አለ ምናምን።
ድመትም እኔ ውሻ ነው የምወደው።
እንዴት ነሽ አንቺ? ኧረ
እውነት ውሻ በጣም ከእንስሶች ለእኔ የተለየ ቦታ አለው። ምክንያቱም ውሻ መቼም ታውቃለህ ብዙ አገልግሎቶችን ይሰጣል፣ ታማኝ ነው፣ እንደየሰው ነው።
አዎ ታማኝ ነው ይባላል። አዎ ታማኝ ነው ይባላል።
እና እስኪ ይሄን ጉዳይ ደግሞ ሀምራዊት ብርሃኑ ነች ያዘጋጀችው፣ ተከታትለን እንመለስ።
ስሜ መሐመድ ኢብራሂም እባላለሁ። የምሰራው ሱቅ ውስጥ ነው። በተጨማሪ ከእርግቦች ጋር ብዙ ጊዜን አሳልፋለሁ።
ሶስተኛ ክፍል እያለሁ ነው እርግቦቹን ማርባት የጀመርኩ። በመሀል አቋርጬ ነበረ። ፍቅራቸው ከውስጤ ስላልወጣ ከእንደገና ጀምሬ ከ8 ዓመት ወዲህ ከእንደገና በአዲስ ጀምሬ ያለው። የተለየ hobby አለኝ ለእርግቦች። ለመጀመሪያ ጊዜ ያረባው የገዛሁት ሁለት እርግብ ናቸው። አሁን እነሱ ይኸው እንደምታያቸው ብዙ ሆኗል። ወደ 10 አይነት የተለያዩ አይነት ዝርያዎች አሉ። Frizz የሚባሉ አሉ፣ ቦኳራ የሚባሉ አሉ፣ ቦኳራ ትራምፔት፣ ጃኩቪ አሉ፣ king የሚባሉ አሉ፣ fountain ኦች የሚባሉ አሉ፣ cap የሚባሉ አሉ። ያው ባህሪያቸው ከዶሮ ጋር ይቀራረባል። እህላቸውን፣ ቫይታሚናቸውን፣ የበሽታ መከላከያቸውን በወቅቱ በጊዜና በሰዓቱ ሰጣቸዋለሁ። ዛሬ ቀን የበሉትን ምግብ ለነገ አይሰጣቸውም። የተለያዩ አይነት ቫይታሚኖች አሉ፣ በሽታ መከላከያና ከምግቡ የማያገኙት አይነት ንጥረ ነገሮች ከመድኃኒት ሊያገኟቸው ይችላሉ። እነሱም ከተለያዩ አይነት ቫይታሚኖች አሉ። አሁን ውሻ አንቺ ታጥቢያለሽ፣ ፈረስም ቢሆን አንቺ ታጥቢያለሽ። እርግብ ራሳቸው ነው የሚታጠቡት። አሁን እንደምታዩ በገንዳ ውሃ ተሞልቶላቸዋል። በሳምንት ሁለቴ እሁድና ጁምአ ቀን ይታጠባሉ፣ ይዝናናሉ፣ ይዋኛሉ። ታጥበው ከደረቁ በኋላ ራሳቸው ይገባሉ። አንድ እርግብ ተፈልፍሎ እንቁላል የሚጥለው ከ5 እስከ 6 ወር ባለ ጊዜ ውስጥ እንቁላል ይጥላሉ። የሚጥሉትም እንቁላል ሁለት ነው። ያ እንቁላል በ17 ቀን ይፈለፈላል። ሴቷ እንቁላሉ ላይ ስታድር፣ ወንዱ ደግሞ ቀን ላዩ ላይ በተራ በተራ በፈረቃ ነው የሚቀመጡት። ተቻችለው ነው የሚኖሩት ባልና ሚስቶቹ። ጫጩቶቻቸውን ሲፈለፍሉ እሱም እያጎረሰ እሷም እያጎረሰች ያሳድጋሉ። ሁለት ሆኖ ሲፈለፈሉ አንዱ ወንድ ይሆናል፣ አንዱ ሴት ናቸው። ልክ ወደ ጉርምስና እድሜ ሲገቡ የራሳቸውን ክፍል ይይዛሉ። ሳር መልቀም ጀምሮ እስከ እንቁላል መጣል በዛ ሂደት ውስጥ ያካሂዳሉ። ረጅም ጊዜና ረጅም ሰዓት ከእነሱ ጋር ባሳልፍ ደስ ይለኛል። የሰው ልጅ ከተፈጥሮ አንድ ባህሪ ይኖረዋል። ውሻም የሚወዳለ፣ ዶሮም የሚወዳለ። የእኔ ደግሞ የእርግብ የተለየ ፍቅር ነው ያለኝ። ቢቻለኝ ቢቻለኝ ከነዚህ የበለጠ ጨምሬ ባረባ ደስ ይለኛል። በተጨማሪም ደግሞ ሲሸጡም ጥሩ ገንዘብ ያመጣሉ። እነዚህ አሁን እንደዚህ እንደምታያቸው የምታምር እርግብ ነች። ይሄ ባልየው ነው፣ ሚስቱ ነች። Almond color ነው የሚባሉት። ይሄ ከዱባይ ነው የመጣው። ዋጋቸው እስከ 40 ሺህ ብር ሁለቱ። ይሄ እነዚህ Indian ናቸው የሚባሉት፣ Indian fountain ይባላሉ። ነጯ ሴት ነች፣ ይሄ ወንድ ነው። ባልና ሚስት ናቸው። አሁን ገና እንቁላል ለመጣል ዝግጅት እያደረጉ ነው ያሉት። እነዚህ ዋጋቸው ከ8 እስከ 10 ሺህ ብር ነው የሚሸጡት። ይሄ ፖተር ይባላል። ሚስቱ ያቿት እዛ ገላዋን እየታጠበች ነው። ይሄ የሚታየው ንፋስ ነው። አሁን እንቁላል ሊጥሉ ስለደረሱ ልክ እንቁላል እንደጣሉ ይሄኛው ይወርዳል። ባልና ሚስቶቹ 30 ሺህ ብር ይሸጣል። ብቻውን ሲሆን አሁን ይሄኛው 16 10 ኮርቼ እሸጠዋለሁ። የተለየ ባህሪ ያለው ቁመቱ በጣም ረዥም ነው ወደ ላይ። አንድ እርግብ እስከ 17 ዓመት ይኖራል። ጥሩ ጠቀሜታ አለው ለያዘው ሰው። ማንም ሰው እርግብ ላርባ ብሎ የሚነሳ ነገር አይደለም። ዋናው ከውስጥ ፍላጎቱ መኖር አለበት። አብዛኛው ክትትል ይፈልጋሉ እርግቦች።
አሁን ደግሞ ተመልካቾች ወደ ትራፊክ ዘገባችን ነው የምናልፈው። እንግዲህ የዛሬው ትራፊክ መረጃችን የሚያመላክተው የሕዝብ ትራንስፖርት አገልግሎት ላይ የሚሰጡ ታክሲዎች ላይ ትኩረቱን ያደርጋል። አሁን አሁን ተስፍሽ እንግዲህ የነዳጅ መኪናዎችም እንዳሉ ሆኖ ደግሞ አዳዲስ የኤሌክትሪክ መኪናዎችን እንዲሁ በአዲስ አበባ ጎዳናዎች ላይ በተለያዩ ክልሎች ላይም እየተመለከትን ነው። እነዚህ መኪናዎችን ብንመለከትም ደግሞ እነዚህ ከደረጃ በታች የሆኑ መኪናዎችንም እንዲሁ መመልከት ደግሞ የተለመደ ነው።
አዎ፣ ብዙ ጊዜ እንዳልሽ ነው። ከዚህ በተቃራኒ እንደዚህ የህዝብ ትራንስፖርት አገልግሎት ለመስጠት ደረጃ የማያሟሉ ታክሲዎችን በተለይ ደግሞ ረጅም ዓመታትን ያገለገሉና አገራቸውን አገልግለው ወደ ኢትዮጵያም ከመጡ በኋላ ደግሞ እያገለገሉ ያሉ በርካታ ታክሲዎችን መመልከት የተለመደ ነው። እንግዲህ ይህ እንዴትና ለምን ሆነ፣ መፍትሄውስ ምንድን ነው፣ በቀጣይ ምን መደረግ አለበት የሚለውን በዛሬው የትራፊክ ቆይታ እናደርጋለን። ለዚህ ደግሞ ተጨማሪ መረጃና ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን በአዲስ አበባ ከተማ የአሽከርካሪና ተሽከርካሪ ቁጥጥር ባለስልጣን የተሽከርካሪ ድንገተኛ ምርመራና ተቋማት ብቃት ማረጋገጫ ዳይሬክተሩ አቶ ትግሌ ኩንቶ ናቸው። እንግዳችን ስለመጡ እናመሰግናለን።
እኔም ያው ስለ መስሪያ ቤታችን ምን ምን እንደሚሰራ ጉንፋን ስለያዘኝ ትንሽ ይቅርታ፣ ተመልካቾቻችንም ይቅርታ ጠይቃለሁ።
ችግር የለውም።
ስለምንሰራው ስራ ማብራሪያ እንድንሰጥ ስለጋበዛችሁኝ በጣም ነው የማመሰግነው።
መልካም፣ እናመሰግናለን። አስቀድመንም እኛ እንደገለጽ ነው በተለይ ከመንገድ ላይ መኖር የሌለባቸው፣ መወገድ ያለባቸው የሕዝብ ትራንስፖርት መኪኖችን እየተመለከትን ነውና ምናልባት እነዚህ ታክሲዎችን እንዴት ከደረጃ በታች ሆኖ እንዴት አሽከርካሪዎች ይዘዋቸው በመንገድ ላይ ልንመለከት ቻልን? በምርመራ ወይም ደግሞ አሽከርካሪ ምርመራ የሚባል ነገር አለና እናንተ ጋስ በምን መንገድ ነው የሚታየው? ይህ ስለምን ሆነ?
ያ ጥሩ ነው። ያው ወተንም ስለምናያቸው ያው የሚደበቅ ነገር አይደለም፣ ግልጽ ነው። በጣም ከደረጃ በታች ያሉ ተሽከርካሪዎች በአዲስ አበባ ጎዳና ላይ ይንቀሳቀሳሉ። የአሽከርካሪ ተሽከርካሪ ፍቃድና ቁጥጥር ባለስልጣን መጀመሪያ ሲቋቋም ማለት ነው በ4327 ሲቋቋም ፍቃድና ቁጥጥር ማድረግ ነው። ፍቃድ ማለት ብቃትን ካረጋገጠ በኋላ ነው ፍቃድ የሚሰጠው። ብቃት የሚረጋገጠው አንደኛ የአሽከርካሪዎች ብቃት ይረጋገጣል። ሁለተኛ ደግሞ የተሽከርካሪዎች ብቃት ይረጋገጣል። እነዚህ ብቃትን ለማረጋገጥ ደግሞ ተሽከርካሪን በተመለከተ እሱ የሚሰራውን ስራ፣ ባለስልጣኑ የሚሰራውን ስራ outsource አድርጎታል። እነዚህ የተሽከርካሪ ቴክኒክ ምርመራ ተቋማት አሉ። እነሱ ኃላፊነታቸውን በአግባቡ መወጣት አለባቸው። ብቃት የሚያረጋግጡት እነሱ ናቸው። ብቃት ካረጋገጡ በኋላ እኛ የምንሰጠው ተለጣፊ ምልክት ወይም ቦሎ ነው የምንሰጠው እና ለእነሱ ፍቃድ ስንሰጥ ቁጥጥር ስናደርግ ያው አብዛኛው ስራ በ system የታገዘ አለመሆኑ መረጃዎች ይሾልካሉ። አሁን ለምሳሌ መንገድ ላይ ያሉ መኪኖች የት ምርመራ አደረጉ የሚለውን trace አድርጎ ማለት ነው በየዕለቱ እንትን ለማድረግ ትንሽ ያስቸግራል። እና ይህንን እንትን ለማድረግ ምን አስበናል? ድንገተኛ የተሽከርካሪ ቴክኒክ ምርመራ እናካሄዳለን በየጊዜው ማለት ነው። መንገድ ላይ እናካሄዳለን። ከዛ እያካሄድን ችግር ያለባቸውን ተሽከርካሪዎች የት ነው ምርመራ ያደረጉትን የሚለውን trace አድርገን ምርመራ ተቋማት ላይም እርምጃ እንወስዳለን ማለት ነው። በዚህ ነው እየሰራን ያለ ነው እና አሉ ከደረጃ በታች ያሉ ተሽከርካሪዎች አሉ። እነዚህ የምርመራ ተቋማት በአግባቡ ማለት ነው ኃላፊነታቸውን መወጣት አለባቸው የሚል እሳቤ አለን። ማይወጡትንም ደግሞ ባለስልጣኑ እርምጃም እየወሰደ ነው፣ እርምጃም ይወስዳል ማለት ነው። እየሰራን ያለ ነው በዚህ አግባብ ነው።
እንደው አሁን ከደረጃ በታች መሆናቸው እንግዲህ እንደ ሀገር እየደረሰ ያለው የትራፊክ አደጋ ይታወቃልና የበርካቶች ሕይወት በየቀኑ እየተቀጠፈ ነው የሚገኘው። በቅርብ እንኳን የምንሰማቸው በጣም አሰቃቂ አደጋዎችን ነው እየሰማን ያለ ነውና ሌሎች ምክንያቶችን ቢኖሩ ማለት ነውና ነገር ግን እነዚህ ከደረጃ በታች የሆኑ ተሽከርካሪዎች በጎዳና ላይ መውጣታቸው በዚህ በቀን ተቀን ሕይወት ላይ በተለይ በአደጋ ላይ ያላቸው አበርክቶ ምን ይመስላል? እናንተ ምን ተገነዘባችሁ?
ያ እኛ እንትን ፍቃድ የመስጠትና ቁጥጥር ተቋማትን የመቆጣጠር እንጂ መንገድ ላይ የትራፊክ አደጋ ሲደርስ መረጃውን የሚሰበስበው የትራፊክ ጽሕፈት ቤት ነው እና detail የሆነ መረጃ የለንም፣ ግን እናያለን። አሁን ለምሳሌ እንደ ከተማ አስተዳደር ከ600 ሺህ በላይ ተሽከርካሪዎች ተመዝግበው ይገኛሉ። ከዛ ውስጥ በየአመቱ አመታዊ የተሽከርካሪ ቴክኒክ ምርመራ የሚያደርጉት ከ300 ምናምን ሺህ አይበልጡ። ሌሎቹ ከየት ነው የሚያገኙት የሚለውን እሱ ራሱ ጥናት ይፈልጋል ማለት ነው።
ስለዚህ እሱን የመቆጣጠር እናንተ ኃላፊነት ነውና እንግዲህ ከ300 ሺህ በላይ የሚሆኑት ደግሞ ምርመራ አያደርጉምና እሱን የመከታተል እናንተ ኃላፊነት አለባችሁ። እሱ ላይ ታዲያ ምንድን ነው መረጃችሁ? በምንድን ነው የምትከታተሏቸው? በእርግጥስ የቴክኒክ ምርመራውን አሟልተው ነው መንገድ ላይ ያሉት የሚለውን በምንድን ነው የምታውቁት?
እሱን አሁን የመረጃ አያያዝ ስርዓታችን በጣም እንትን ነው፣ ኋላ ቀር ነው። ኋላ ቀር ስለሆነ እሱን በ system ማለት ነው ወደ ቴክኖሎጂ ለመቀየር ጥረት እያደረግን ነው። በቅርቡም አንድ ቲዮስ ከሚባል ድርጅት ጋር እነዚህ የተሽከርካሪ ምርመራ ተቋማትን ማለት ነው መረጃ መያዝና ቦሎ እንዴት እንደሚያገኙ ማለት ነው system አበጅተን የተወሰኑትን አሁን እንትን እያደረግን ነው። ያልተመረመሩትን ደግሞ ከየት ነው ምርመራ ወረቀት የሚያመጡት ወይንም ቦሎ የሚወስዱት ከየት ነው የሚለውን የተወሰነ በመቶ ሺዎች የሚቆጠር ነው። እነሱን ደግሞ trace ለማድረግ አሁን ወደ system ገብተናል ማለት ነው። ከዚህ በኋላ መኪኖች ያልተመረመሩ ጠፍተውም ሊሆን ይችላል፣ ቤትም ተቀምጦ ሊሆን ይችላል፣ አይታወቅም። የተወሰኑ መኪኖች አይታወቁም እና እነዚህም ሊሆኑ ይችላሉ። ቦሎ አሁን ለምሳሌ መንገድ ላይ የሚገኙ ተሽከርካሪዎች አብዛኞቹ ማለት ነው ቦሎ የሚያገኙበት መንገድ በተጭበረበረ ወይንም forged ቦሎም ሊሆን ይችላል፣ ወይንም ከኛ ጋር ማለት ነው ባልተገባ መንገድ ቦሎ አግኝተው ሊሆን ይችላል፣ ምርመራ ተቋማት ጋርም ሳይገቡ ማለት ነው። እሱን ለማጥራት ወደ system እየገባን ነው። አሁን ገብተናል። የተወሰነ አንድ 9 ወር አካባቢ ሆኖናል። Data ይዘናል። አሁን ምርመራ ያደረጉ መኪኖች እነማን ናቸው የሚለውም ማለት ነው። ያላደረጉትስ እነማን ናቸው? ከዛ በኋላ የት ከተመዘገቡት እየለቀምን እናወጣለን ማለት ነው። ከዛ በተጨማሪ ደግሞ የመረጃ አያያዛችን ስርዓታችንን ፊት የተበጣጠሰ ነበር። አሁን ወደ central ቋት የማምጣት ስራ እየሰራን ነው ማለት ነው።
እሺ፣ ምናልባት እንደው በመጨረሻ አንድ አሽከርካሪ ወደ እናንተ ሲመጣ ምርመራውን ሲያካሂድ ደረጃው አሟላ የሚባለው ምን ሲያሟላ ነው?
አሁን ለምሳሌ የተሽከርካሪ ምርመራ ማለት በ visual እና በማሽን ነው ምርመራ የሚያካሂዱት። በማሽን ምርመራ የታገዘ ሲባል አሁን ለምሳሌ ፍሬን በማሽን ነው የሚመረመረው። እንደገና ደግሞ መኪናው ረድፉን ጠብቆ ይሄዳል ወይ የሚለውም ማለት ነው። Alignment ኡንም በማሽን ነው የሚመረመረው። ከዛ በተጨማሪ suspension አለ። መሪ ላይ ይጎትታል አይጎትትም የሚለውን check የሚበት suspension ምርመራ በማሽን ይመረመራል። ከዛ በተጨማሪ ደግሞ የግንባር መብራት በማሽን፣ ጎማ በማሽን በታገዘ ነው ምንመረመረው። ከዛ በተጨማሪ ደግሞ ጭስ፣ አሁን የጭስ ምርመራ እሱም በማሽን ነው የሚመረመረው። ያው የትራፊክ ጉዳት ብቻ ሳይሆን አየር መበከልም አንድ ጉዳት እስከሆነ ድረስ ማለት ነው። ከዛ በተጨማሪ ደግሞ በ visual ም ምርመራ ይካሄዳል። የ visual ማለት መርማሪው እያየ የሚመረምረው ማለት ነው። ፍሬቾ ይሰራል ወይ፣ መብራቱ ይሰራል ወይ፣ የኋላ ዝናብ መጥረጊያ የሚለውም ማለት ነው። እነዚህን በእይታ ይመረመራል። እነዚህን ሲያልፍ ነው መኪና ብቁ ነው ወደ ጎዳና ወጥቶ መሽከርከር ይችላል የሚለው እነዚህን ሲያሟላ ማለት ነው።
አሁን 9 ወር ሆኗችኋል። አሁን የመረጃ አያያዝ ስርዓታችሁን ለማስተካከል እየሄዳችሁበት ያለው መንገድና እስካሁን ምን ውጤት ያስገኘላችሁ እሱ? ከዚህ በኋላ አሁን ለምሳሌ ባይመጡ ሌሎቹ የሆነ ተመዘገበ የሆነ ቁጥር መኪና ሌሎቹ ባይመጡ በምን መልኩ ነው filter ልታደርጉ የምትችሉት እናንተ ልታረጋግጡ የምትችሉት ካለው አጠቃላይ መኪና ውስጥ ማለት ነው?
አሁን በ9 ወር ውስጥ ወደ 356 ሺህ መኪና በተሽከርካሪ ምርመራ ተቋማት አልፈው ከኛ ጋር ቦሎ ወስደዋል። እነዚህን data ይዘናል። አሁን ሌሎች ያልመጡ አሉ። አሁን filter እናደርግና ያልመጡትን በምን ምክንያት ያልመጡትን የሚለውን እሱን ለመስራት በሂደት ላይ ነው ያለ ነው ማለት ነው። ከዛ በኋላ ቀጣይ እርምጃ እንወስዳለን ማለት ነው። እነዛ ያልመጡ መኪኖች የሚንቀሳቀሱ ከሆነ ከትራፊክ ፖሊስ ጽሕፈት ቤት ጋር በመሆን እነዛ ተሽከርካሪዎች ወይ እንዲያዙ እቤት ውስጥም ተቀምጠው ማለት ነው። በጣም በእርጅና ምክንያት ቤት ውስጥም ያሉ ሊሆኑ ይችላሉ፣ ወደ እኛ ማይመጡ ማለት ነው። እሱንም የማጥራት ስራ አሁን ጀምረናል። ያው ከዛ እንትን ይፋ እናደርጋለን ስንጨርስ ማለት ነው። ከትራፊክ ጽሕፈት ቤት ጋር ሆነን ይፋ እናደርጋለን።
በጣም ጥሩ፣ እናመሰግናለን። በአዲስ አበባ ከተማ የአሽከርካሪና ተሽከርካሪ ቁጥጥር ባለስልጣን የተሽከርካሪ ድንገተኛ ምርመራና ተቋማት ብቃት ማረጋገጫ ዳይሬክተር አቶ ትግሌ ኩንቶ ለሰጡን መረጃ እናመሰግናለን።
እኔም በጣም ነው የማመሰግነው።
መልካም ቀን።
መልካም ቀን ይሁንላችሁ።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ስኬት ሁልጊዜም ወደ ብልሆች ያጋድላል። ብልሆች በጥንቃቄና በብልሃት ስለ ቀጣዩ እርምጃ ያስባሉ። አስተዋዮች በሰከነ ልብ ታላቅ ውሳኔ ለመወሰን ነገሮችን በጥበብ ይመዝናሉ። ሕልመኞች ከፊታቸው ያለውን ታላቅ ውጤት አስቀድመው ያያሉ። ስኬት ያማረ ነገን ለመገንባት ወደሚተጉት ያዘነብላል።
ከአያት ሪል ስቴት ጋር የሚኮሩበትን ኢንቨስትመንት በልበ ሙሉነት ይወስኑ። በአዳዲስ ሳይቶቻችን በመሪ 1 እንዲሁም በአያት ዞን 3 እና ዞን 8 ከባለ 1 እስከ ባለ 4 መኝታ ለመኖሪያ ምቹና ተመራጭ የሆኑ አፓርትመንቶችን ለሽያጭ አቅርበናል። በ15% ቅድመ ክፍያ፣ በ60/40 ምቹ ያከፋፈል ዘዴ፣ በ9.5% ዝቅተኛ ወለድ የአያት አፓርትመንቶችን የግልዎ ያድርጉ። ለበለጠ መረጃ የሽያጭ ቢሮዎቻችንን ይጎብኙ ወይንም በ0976 60 60 60 ይደውሉ። ያማረ ነገውን ዛሬውኑ ይጀምሩ። አያት ዞሮ መግቢያዬ።
በሌት በቀን ነቃ ፈጠን።
በእጆ መዳፍ ወዲያው ከተፍ።
ቀልጠፍ ቀልጠፍ።
ቅልጥፍ ቅልጥፍ። ጊዜ ቆጣቢ፣ ሕይወትን አቅላይ፣ ሁሉንም ጉዳይ በፍጥነት ገዳይ፣ ፈጣን፣ ቀላል፣ ምቹ ሕይወት አጋር ቴሌብር፣ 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 ቴሌ።
ኢትዮ ቴሌኮም።
ህብረት ፈጥረው ለችግር መፍትሄ የሚሹ፣ ፋታ እየተሰጣጡ በቅን ልቦና አብረው የሚኖሩ፣ ኑሮን በማሸነፍ የሥነ ምህዳሩን ደህንነት ለማስጠበቅ ፈጽሞ ወደኋላ የማይሉ፣ ጥሮ የማግኘትና የላብን ፍሬ የማፈስ ተምሳሌቶች፣ ለብዙዎች ብርሃን ሆነው ለራሳቸው የተዘነጉ፣ ለሀገራችን ለገጠር አካባቢዎች ጥሪ ምላሽ ሰጥቶ የኑሯቸውን ውጣ ውረድ ለማቅለል ከሁሉ ቀድሞ ድንበር፣ ርቀትና አስቸጋሪ ሁኔታዎች ሳይበግሩት ተገኝቷል። የማህበረሰቡን ወግ አክብረን በታዳሽ ኃይል የዘመነ ገጠርን ያፈራንን ማህበረሰብ ቀርበን ለመጀመሪያ ጊዜ ኢኮ ቅርንጫፍ በቀያችሁ ከፍተናል። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ቀጥለናል ተመልካቾች፣ እስከ 2:30 ነው ቆይታችን የሚሆነው። የተለያዩ ጉዳዮችን እያነሳን ነው። የኢትዮ ቴሌኮም የጤና ይስጥልን ኢትዮጵያ የዚህ ሰዓት አጋራችን ስለሆነ እናመሰግናለን። ወደ ቀጣይ ጉዳያችን ልናልፍ ነው።
አዎ፣ እንግዲህ በኢትዮጵያ በሁሉም ብሔር ብሔረሰቦች በርካታ ሀገር በቀል እውቀቶች እንዳሉ ይገለጻል። ግን እነዚህን እውቀቶች በሰነድ ሰንዶ ማስቀመጥ ላይ ደግሞ ክፍተቶች እንዳሉ በተለያዩ ጊዜዎች ሲነሱ እንሰማለን።
ያው ከነዚህ በሀገራችን ከሚገኙ በርካታ ወይ ደግሞ ባህላዊ እውቀቶች ወይም ሀገር በቀል እውቀቶች መካከል አንዱን ልናስቃኛችሁ ወደናል። ወደ ጉራጌ ነው የምንወስዳችሁ። በጉራጌ ብሔር ያልተጻፉ ሀገር በቀል እውቀቶች ላይ ያተኮረ መጽሐፍ ከጻፈው መምህር ካሚል ኑረዲን ጋር ባልደረባችን አስማረ ብርሃኑ ቆይታ አድርጓል። ተጨማሪውን እንደሚከተለው ይቀርባል።
ደራሲና መምህር ካሚል ኑረዲን መቅረዝ በሚል ርዕስ ስለጻፉት መጽሐፍ አንዳንድ ማብራሪያዎችን ሊሰጡን ፈቃደኛ ስለሆኑ በቅድሚያ አመሰግናለሁ።
እኔም አመሰግናችኋለሁ ስለጋበዛችሁ።
ይህ መቅረዝ የተሰኘው መጽሐፍ የተጻፈው የጉራጌ ብሔር ላይ ትኩረት አድርጎ ነው። የመጽሐፉ ዘውግ ምንድን ነው? የትኞቹ በዋናነት የትኞቹ የብሔሩ እሴቶች ላይ ትኩረት ተደርጎ ነው የተዘጋጀው መጽሐፉ?
መጽሐፉ ዘውጉ ልብ ወለዳዊ ነው። ከልብ ወለድ አይነት ምናልባት ስሜቱ እንደዛ ሊመስል ይችላል፣ ርዕሱም ሊመስል ይችላል። ውስጥ ውስጥ ያሉት ሀሳቦች ልብ ወለድ ነው። ትኩረት ያደረገው ቋንቋ ይመስላል። ቀደም እንደተባለው ታሪክም ውስጡ አለ፣ ባህል ውስጡ አለ፣ ፍልስፍና ውስጥ አለ። ፍልስፍና እኔ እንደሚገባኝ ስለ አንድ ጉዳይ በጥልቀት የማሰብና የመረዳት ጉዳይ ነው ብዬ ነው የማስበው እና ስለዛ ጉዳይ የሚያወራ ነገሮች አሉት።
ታሪክ አለው። ሌላው ባህል አለው። ሌላው ብዙ ጊዜ የማይጠቀሱ ሃይማኖታዊ ጉዳዮችም አሉ። በጉራጌ ዛሬም በየዓመቱ የሚከበሩ በዓላት፣ ሃይማኖት አገር በቀል በዓላት አሉ። እነዚህንና እነዛን ብዬ ስልህ አንድ አይነት ወጥ ያልሆነ ግን እኔ ትኩረቴን ያደረግኩት ማውጠንጠኛው ቋንቋ ላይ በተለይ ጉራጌኛ ቋንቋ ላይ ይሆናል።
ይህን መጽሐፍ ለማዘጋጀት አንደኛው ፈታኝ ክፍል ልንል የምንችለው መረጃውን የማሰባሰብ ሂደት ሊሆን እንደሚችል እንረዳለን። እንደው መረጃዎችን ለመሰብሰብ የተጠቀምከው ዘዴ ምንድን ነው? መረጃዎችን በመሰብሰብ ሂደትስ የነበረው ፈታኝ ሁኔታ ምን ይመስል ነበረ?
በዋነኛነት የሰነድ ማስረጃዎችን ተጠቅሜያለሁ። እዛው ላይ በሰንጠረዥ መልክ ያስቀመጥኩት የቃላት ስብስብ አለ። ለሱ የወልፍ ሌስላው ወደ 1000 ገደማ የሚጠጋ የማታንቀሳቀሰው መጽሐፍ አለ። እሱን አግኝቼ ነው የተጠቀምኩት። በአጠቃላይ ግን መረጃ ምንጬ ዋነኛው ሰነድ ነው። ከዛ በኋላ ቃለ መጠይቅ አድርጌያለሁ። ራሴንም ቃለ መጠይቅ አድርጌያለሁ። ብዙ ጊዜ ራሴን ጠይቃለሁ። መጽሐፍ ውስጥ እንደምታየው ጥያቄዎች በብዛት አሉ። እነዛ ጥያቄዎች ራሴን የጠየቅኳቸው ጥያቄዎች ናቸው። ያ የምርምር መነሻ መጠየቅ ነው ብዬ ስለማስብ ስትጠይቅ ታስባለህ፣ ስታስብ ትፈልጋለህ፣ ስትፈልግ መልስ ታገኛለህ። ያን ለመሄድ መንገድ ሊረዝመብህ ይችላል። እሱ ነው ዋነኛነት። ራሴንም ሌሎችንም አጠይቄያለሁ። ባልተለመደ ሁኔታ ግን መጠየቅ የማደርገው ጽፌ ምናምን አይደለም። ሰዎችም ጠይቃቸው ሰጥቻቸው ምናምን ሳይሆን እንደምጠይቃቸው አያውቁም። ግን discussion like discussion የ group focused discussion አይነት የሚመስል individually ለምን ሰዎች በወረቀት ሰጣቸው የሚሰጡ መልስ ስለምታውቀው በእጅ አዙር ነው ብዙዎቹን አውርቻቸው እንደሆነ ይገምታሉ። እና እኔ የተከተልኩት አንዱ እሱ መንገድ ነው። እና በቀጥታ ስጠይቀው አዎ ምናምን ይልና ወይ ያሽሞነሙንልሃል ወይ ደግሞ ምናልባት ሊመቸኝ የሚችለው መልስ ሊሰጠኝ ስለሚችል እኔ ግን በእጅ አዙር አይነት የመጠየቅ መንገድ ነው የተከተልኩትና እነዚህ ሶስቱ ዋነኞች ናቸው።
በኢትዮጵያ በሁሉም ብሔር ብሔረሰቦች ተዝቀው የማያልቁ የተለያዩ ባህላዊ እሴቶች አሉ፣ ሀገር በቀል እውቀቶች አሉ። እነዚህን እሴቶች፣ ሀገር በቀል እውቀቶች በሰነድ መልክ ማስቀመጥ ላይና ወደ ትውልድ ማሸጋገር ላይ እንደ ሀገር ያለብንን ውስንነት እንዴት ታየዋለህ?
ጉድለት ያለበት አካባቢ ነው። የአንድን ብሔረሰብ የአንድን አካባቢ ትኩረት አድርጎ መጻፍ በብዙ መንገድ ጉድለት ያለው ነው። ወይም የሚጻፈው ደግሞ ሰብሰብ ያለ ነው። ሁሉም ነገር ታሪክ፣ ቋንቋ፣ ባህል የመሳሰሉት ወግ እንደዚህ ሰብሰብ ብለው አንድ ላይ የሚጻፉ ናቸውና እሱ ደግሞ ያደክማል። አድካሚ መንገድ ስላለው ብዙዎች አይደፍሩትም ብዬ ነው የማስበው። ብዙዎቹ አሁን ያልካቸው ሀገር በቀል እውቀት ላይ፣ ባህላዊ መድኃኒት ላይ፣ ባህላዊ ስለ ሀገር በቀል እውቀት በአጠቃላይ ሀገራዊ እውቀት እኛ የተጋጩብን ይመስለኛል። ሳይንሳዊ ወይም ዓለም አቀፍ ልበልህ እሱ እውቀት ወይም እውቀት ብለን የምንወስደው እና በብዙ ልምድ የሚመጣ እውቀት ያለመሰብሰብ፣ እነዚህ ደግሞ በሰዎች አእምሮ ውስጥ የቀሩ ናቸው። በሰዎች እዝነ ልቦና ውስጥ የቀሩ ናቸው። እነዚህ ደግሞ ሰዎቹ ሲያልፉ አብሮ የሚያልፉ ናቸው እና ያን ማድረግ ብዙዎችን ካያቸው ሳይንስ ይዟቸው ሳይንስ የምንለው በምርምር የመጣው ማለት ነው ይዟቸው የመጣቸው ያደጉ ሀሳቦች እዛ ያሉ ናቸው። መሰረት የሳቱ አይደሉም። እነዛ ግብዓት መዋዋጥ የሚችሉ ናቸውና እነሱ ግለሰቦች እጅ የምታገኙ እንጂ በድርሰት ድርሰት ስለ በጽሁፍ ማለት ነው የምታገኛቸው።
ከደራሲ ካሚል ኑረዲን በቀጣይ ምን አይነት ስራ እንጠብቅ?
ጉራጌን እንደምታየው ከህዝብ ቁጥር አንጻር ስታየው በህዝብ ውስጥ ሙዚቃ ውስጥ ተሳትፎ ያደረጉ ድምፃውያን ቁጥራቸው በጣም ብዙ ነው። ልብ ብለህ ከሆነ ካልሆነ እንድታስተውለው የምጠይቅህ ቁጥራቸው ብዙ ነው። የሚነሱ ሀሳቦች ደግሞ ለእኔ ትንሽ ለየት ይሉብኛልና ትኩረቴን እዛ አካባቢ አድርጋለሁ እና በእነሱ ታሪክ patent right ኤን አስጠብቀህልኝ የምነግርህ በእነሱ ታሪክ በብዙ የሙዚቃ መንገድ ሙዚቃ የተረፋቸው ነገሮች፣ የድምፃውያኑ የህይወት መንገድ፣ የመጡባቸው መንገዶችና የሰሯቸው መልካም የሚባሉ ስራዎችን የሰነደ አንድ ሙሉ ጥራዝ ጨርሼ ያስቀመጥኩት አለ። ጥሩ አሁን የዛሬ ሁኔታ በጣም የሚያነሳሳኝ እሱ እንድጨርስ የሚያደርገኝ ነው። በሌላው ግን በኢትዮጵያ ታሪክና በዓለም የቋንቋ ታሪክ ጉዳይ ላይ የሚያተኩር የጀማመርኩት ነገር አለ ያላለቀ። እነዚህን ስጨርስ ሌሎች ሀሳቦች እዛው መሀል የሚመጣልኝ ይመስለኛል። በእነዚህና መሰል ጉዳዮች መመለስ ይመስለኛል።
ደራሲና መምህር ካሚል ኑረዲን ስለነበረን ጊዜ ስለሰጡን ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ።
እየተገዳደልንበት ያለው ጦርነት የዚህ የሀገራዊ ምክክር አለመኖርና የመዘግየቱም ምክንያት ሊሆን ይችላል የሚል አይነት እምነት አለ።
ችግሮቹን አውጥተን መፍትሄው እኛው ራሳችን ነው፣ እኛው ነው መፍትሄ የምንሰጠው።
ለሰላም መስራት አዘጋጅተናል። አሁን ወደ ኋላ አንልም።
ሰላም እንዲሰፍር፣ ሰላም እንዲመጣ፣ አንድነት እንዲመጣ
የመጀመሪያና የመጀመሪያው ተመራጩ መንገድ ምክክር ነው።
ምክክሩ ያግባባናል፣ የምንፈልገው ነው።
በመመካከር ውስጥ ብዙ ነገር ነው አንዱ ከሌላው የሚወስደው።
ቁጭ ብሎ ተነጋግሮ ተመካክሮ ነገሮችን መፍታትና
እያንዳንዱ ሰው ወደ ራሱ ወደ ነበረው ፍቅራችን፣ አንድነታችን፣ ሰላማችን መመለስ አለበት።
ይቺ ሀገር የሁላችንም እኩል ትሁን ከተባለ እኩል እንዳንሆን ያደረጉንን መሰረታዊ የሆኑ አጀንዳዎችን የማምጣት መብት ብቻ ሳይሆን ግዴታም ነው እላለሁ።
Construction management ምንድን ነው? ምንድን ነው የሚሰራው?
አሁን ከለውጡ ወዲህ international standard ን የጠበቀ አልነበረም።
አስገዳጅ ይሆናል።
አንዱ ኦዲት የሚሰራው እሱ
በመካከላችን ፍጭት የለም።
ከ sub standard በታች ነው።
የሚረሳው ነገር አንዳንዴ ያስደነግጥሃል። በቃ ሊፍት የለውም፣
Basement የላቸውም፣ ምክንያቱም የፌዴራል ተቋም ናቸው።
ጊዜ ይፈጃል። ስብራት የሚወሰደው የተቋም ግንባታ ነው።
አስተዳደር ከተባለ role ኡ ምንድን ነው?
International ጉዳይ ነው።
ለዛ የሚመጥን መሬት ማግኘት challenge የሆነበት ሁኔታ ነበር።
የተለየ ነገር ይዞ ነው የመጣው ወይንስ
ልዩነቱ ረጅም ስምና አጭር ስም ነው።
እንደ ባለሙያ እንዳያወሩልኝ፣ እንደ ባለስልጣንም አይደለም።
እሺ፣ አመሰግናለሁኝ።
ቋሚ የሆነ እንትን የለንም ማለት ነው።
ወንድሞቻችንም እርስ በርስ እያጋጨ ሀብትም እየፈጀ ስለሆነ ያን ማስቀረት ነው አለ።
ይሄ ደግሞ በአንዴ አይደለም የሚመጣው።
Construction industry ውስጥ ያሉ ተግዳሮቶች ምንድን ናቸው?
እንቀጥላለን። እስከ 2:30 ነው። ጤና ይስጥልን ኢትዮጵያችን እንደተለመደው ቆይታ የሚያደርገው የተለያዩ ጉዳዮችን እየዳሰስን እስካሁን ደቂቃ ደረስን። በተለይ የማህበራዊ መገናኛ ብዙኃን ምን አይነት ጉዳዮችን እያነሱ ነበር የሚለውን በርካታ ጉዳዮችን ስንዳስስ ነበር አይደለ?
አዎ፣ በጤና ይስጥልኝ ኢትዮጵያ እንግዲህ በርከት ያሉ ሽፋን የተሰጣቸው ጉዳዮች አሉ። እኛ አሁን ከመመለሳችንም በፊት እንዲህ የሀገር በቀል እውቀትን የተመለከተ ዘገባ ባልደረባችን አስማረ ብርሃኑ አስመልክቶናል። እንግዲህ የሀገር በቀል እውቀትን ስናነሳ በተለይ በተለያዩ የኢትዮጵያ ክፍል ብሔር ብሔረሰቦች በእያንዳንዱ ብሔር ብሔረሰብ የተለያዩ ሀገር በቀል እውቀት ያላቸው ትልልቅ የሀገር ሽማግሌዎች ያንን እውቀታቸውን ደግሞ ለትውልድ የሚያሸጋግሩበትን መንገድ ከዚህ ቀደም ስንመለከት ነበረ። አንዱ እንግዲህ ከሀገር በቀል እውቀት ውስጥ አንዱ የግጭት አፈታት ስርዓት ነውና የግጭት አፈታት ስርዓት በተለይም ደግሞ ከጥንት ጀምሮ አሁን እስካለንበት ድረስ ተሰሚነት ያለው ትልቅ ስርዓት ነው።
አዎ፣ እንደሚታወቀው ሁሉም ማህበረሰብ በሚባል ደረጃ በአራቱም አቅጣጫ የሚኖሩ ኢትዮጵያውያን የራሳቸው የሆነ የእርቅ ወይ ደግሞ ግጭቶች የሚፈቱባቸው የራሳቸው ስርዓት እንዳላቸው በተደጋጋሚ ጊዜ እኛም ስናነሳ ነበርና እነዚህ ሀገር በቀል እውቀቶች ደግሞ ማህበረሰቡ የሚያምናቸው ናቸው በአብዛኛውና በተለይ በርካታ የሀገር ሽማግሌዎች ባሉባቸው አካባቢዎች የተነሱ ግጭቶችን የሰው መጋደልን ጭምር ደም የሚያደርቁና በካሳ መልኩ እንደዚሁ በሰፊው የሚሰራባቸውና ግጭቶችን በአጭሩ ማስቀረት የሚችሉ በርካታ ሀገር በቀል እውቀቶች እንዳሉ ማንሳት እንችላለን። እና ወደዚህ ወደ ወሎ አካባቢ አበጋር የሚባል ወይም ሽምግልና የሚባልና አበጋር የሚባል ስርዓት አለና ሲነግሩ ነበር። አንድ በስራ አጋጣሚ ወደዛ በሄድንባቸው አጋጣሚም ጭምር በጣም ስርዓት ያለውና ማህበረሰቡ የሚያከብራቸው፣ እነሱ የተናገሩትን የሚያምናቸውና እነሱ ከፈረዱብኝ አልበደልም ብሎ የሚያስብ ማህበረሰብ ያለበት አካባቢ ነው። እንደውም አሁን ለምሳሌ ዓለም ላይ ስትመለከቺ ለምሳሌ ከሆነ ሀገር ጋር የሆነ ሀገር ሲጣላ ምናምን ወይም ደግሞ አሁን የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የሚባለው አሁን በሀገራት ላይ ማዕቀብ እስከ መጣል የሚወስድ እርምጃዎችን ይወስዳልና እዛ አካባቢ ያለው ማህበረሰብ ምን ያደርጋል? በተለይ ጥፋት ያጠፉ ማህበረሰብ ግለሰብ በዛ ማዳገለው የሚያደርግበት የራሱ የሆነ የፍትህ ስርዓት አለውና ይሄ ማደግ ያለበት ለሁሉም የሚጠቅም እንደሆነ ማንሳት እንችላለን። እንግዲህ ጤና ይስጥልን ኢትዮጵያ አሁንም ይቀጥላል። ለ2 ሰዓት ሆኖ አጫጭር ዜናዎችን ሰምተን እንመለሳለን።
ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የህዝብ ባንክ።
ተመልካቾች ከጤና ይስጥልኝ ኢትዮጵያ ጋር ናችሁ። እጅግ አድርገን እናመሰግናለን። አሁን ወደ e-commerce ዘገባችን እናልፋለን። የነዳጅ ግብይት ሪፎርም በ2014 ዓ.ም ሐምሌ ወር ላይ መጀመሩ ይታወቃል። ሪፎርሙ እንግዲህ ጥቅል የነበረው የነዳጅ ድጎማን በማስቀረት የታለመ የነዳጅ ድጎማን በመተግበር ላይ ይገኛል። የዚህ አካል የሆነው የዲጂታል ነዳጅ ግብይት በአዲስ አበባ ከሚያዝያ፣ በሀገር አቀፍ ደረጃ ደግሞ ከግንቦት 2015 ዓ.ም ጀምሮ በስራ ላይ ይገኛል። በእስካሁን አተገባበር ምን ውጤቶች ተገኙ ስንል ደግሞ ባልደረባችን ተስፋዬ ጫኔ አሃዛዊ መረጃዎች አሉ፣ እሱን ያስመለክተናል። ወደ እሱ እናልፋለን።
መልካም፣ አመሰግናለሁ ኤልሻዳይ። እንግዲህ ቀደም ሲል እንደተባለው የታለመለት የነዳጅ የግብይት ሪፎርም የተጀመረው በተለይ ከ2014 ላይ እንደነበር እነዚህ አሃዛዊ መረጃዎች ያመለክታሉ። የነዳጅ ግብይት እንግዲህ ሪፎርም በዋነኛነት ሐምሌ 2014 ከተጀመረ በኋላ ከዛ በኋላ በርካታ ስራዎች ሲሰሩ እንደነበር ይታወሳልና ለዚህም እንግዲህ የነዳጅ ግብይቱ በዋነኛነት ሪፎርም እንዲሰራበት የተደረገው ዋነኛ ዓላማዎች አሉት ወይም ደግሞ ለሪፎርሙ መነሻ የሆኑ ምክንያቶች እንዳሉ ማንሳት እንችላለን። የመጀመሪያው እንግዲህ የዋጋ፣ የታሪፍና የትርፍ ዕዳግ አሰራር ላይ በተለይ በርካታ ክፍተቶች በመኖራቸው ምክንያት ይሄ የታለመለት የነዳጅ ለሪፎርም መነሻ ከሆኑ ምክንያቶች አንደኛው ሆኖ ይጠቀሳል። ሌላኛው እንግዲህ የነዳጅ ግብይት መሰረት ልማትና የሎጂስቲክ ማነቆች ላይ በርካታ ችግሮች በመኖራቸው ምክንያት ይህ በተለይ ለሪፎርሙ በዋነኛነት መነሻ ከሆነው ሌላኛው ሁለተኛው ምክንያት እንደሆነ ማንሳት እንችላለን። ሌላው እንግዲህ እንደ ችግር የሚነሳውና በዚህ በዘርፉ ላይ ሪፎርም ማድረግ እንደሚገባ የተጠቀሰው ወይም ደግሞ ዋነኛ የሪፎርም መነሻ የሆነው የአሰራርና እንደዚሁም የክትትል ከዛም በተጨማሪ ደግሞ የቁጥጥር ስራዎች አፈጻጸምና የሕግ ማዕቀፎች ላይ በርካታ ችግሮች በመኖራቸው ምክንያት ይህንን ሪፎርም ማካሄድ እንደሚደረግ ወይም ደግሞ አስፈላጊ ስለመሆኑ መነሻ ተደርጓል። እንግዲህ የነዳጅ ግብይት ሪፎርም ትግበራ በዋነኛነት በጊዜ የተገደበ የታለመ የነዳጅ ዋጋ ድጎማ እንዲደረግ ለማስቻል፣ ከዛ በተጨማሪ ደግሞ የመንግስት ዕዳ ጫናን በማስወገድ በኩል እንደዚሁ በዋነኛነት ስራ ተሰርቷል። በነዳጅ ግብይት እየታየ ያለውን ብክነትና ህገወጥነት ማስወገድም ላይ እንደዚሁ በዋነኛነት የነዳጅ ግብይት ሪፎርም ትግበራ ላይ የታዩ ስራዎች ናቸው። የታለመ የነዳጅ ድጎማ አፈጻጸም በዋነኛነት ከተጀመረ በኋላ ምን አይነት ስርዓት ነበር የሚለውን ለመመልከት ያክል የካቲት 2016 ላይ እስከዛ ድረስ እንደዚሁ ለ199447 ለሚሆኑ ተሽከርካሪዎች እንደዚሁ ለዚህ የድጎማ ስርዓት እንዲደረግላቸው ተደርጓል። ከዛ በተጨማሪ ደግሞ በብር ደረጃ ስንመለከተው ይሄ በዋነኛነት ለነዚህ ተሽከርካሪዎች የወጣውን የድጎማ መጠን ስናይ ወደ 28.8 ቢሊዮን ብር የሚደርስ ለነዳጅ እንደዚሁም ለድጎማ መደረጉን እነዚሁ የተገኙት አሃዛዊ መረጃዎች ያመለክታሉ ማለት ነው።
እንግዲህ ሌላኛው የዲጂታል የነዳጅ ግብይትን የምንመለከተው ከዚህ ጋር ተያይዞ አንደኛው ነው። ግንቦት 2015 ዓ.ም በዋነኛነት የተጀመረበት ሰዓት ነውና ግንቦት 2015 ዓ.ም በሀገር አቀፍ ደረጃ ተጀምሯል። ለነዚህ እንግዲህ በአጠቃላይ ተግባራዊ የተደረገባቸው የነዳጅ ማደያዎችንም ስንመለከት ከ1618 በላይ የነዳጅ ማደያዎች ላይ እንደዚሁ ተግባራዊ ተደርጓል። እንግዲህ የጀመሩ ከነዚህ ውስጥ ማለት ነው ከ1618 ውስጥ ወደ 1508 የሚሆኑት ማደያዎች እንደዚሁም ይህንን የዲጂታል የነዳጅ ማደያ ግብይትን ተግባራዊ ስለማድረጋቸው አሃዛዊ መረጃዎች ያመለክታሉ። እንግዲህ በዋነኛነት ዲጂታል የነዳጅ ግብይትን ማፋጠን ነው አንዱ። ከሚያዝያ 11 2016 ዓ.ም ድረስ በተሰራው ስራ ወደ 203.6 ቢሊዮን ብር እንደዚሁ ስራዎች መሰራቱን አሃዛዊ መረጃዎች ያመለክታሉ ማለት ነው። እንግዲህ 2014 ላይ ነው የተጀመረው በአጠቃላይ ይሄ ስራ። ከዛ በኋላ እንግዲህ በርካታ ስራዎች እየተሰሩበትና ከዚህ በኋላም ተጠናክሮ እንደሚቀጥልና በርካታ ስራዎች እየተሰሩ እንደሚገኙ ማንሳት እንችላለን ማለት ነው። እንግዲህ
እውነት ነው። እንግዲህ ስለ ነዳጅ ስናነሳ ተስፍሽ፣ ምናልባት ይህ አሰራር በርካቶችን ያስደሰተ ነው። አንዳንድ ሰዎች ደግሞ እንዲያዝኑም አድርጓቸዋል። በአንድም በሌላ ግን ስርዓቱን አስተካክሎ ለመሄድ ኢፍትሐዊ የሆነ አሰራሮችን ለመቅረፍና በተቻለ መጠን ደግሞ በአግባቡ ስራዎች እንዲካሄዱ ያደርጋል አይደለ? ዲጂታል ሲሆን አንዳንድ ነገሮች በተለይ አሁን ወረቀት አልባና በዲጂታል ሲሰራ ስራዎች ምን ያክል ልዩነት እንዳላቸው እናያለን። እና ወደዚህ ወደ ነዳጅ ስንመጣ ደግሞ ሁሉን ነገር በ system ውስጥ ነው ያለው። የ system ኡ ነው የሚመራን፣ system ኡ ነው የምንፈልገውን ነገር የሚረዳንና ያ በራሱ ትልቅ ነገር ነው። አንደኛ ቴክኖሎጂውን ከፍ ከማድረግ አኳያ፣ ሌሎች ደግሞ የአሰራር ስርዓቱ ላይ የሚኖሩ ክፍተቶችን ደግሞ ለማስተካከል አይነተኛ ሚና አለው።
ያው ምንም ጥያቄ የለውም። አዎ ከሰው ልጅ ንክኪ ነጻ በማድረግ በኩል እንደዚሁ ብክነትን በመቀነስ እንደዚህ የሙስና ተጋላጭነትን ወይም አንዳንድ ያሉ የአሰራር ችግሮችን በመቅረፍ በኩል የራሱ የሆነ ትልቅ አስተዋጽኦ አለውና ቴክኖሎጂን የመጠቀም ባህላችንም በዚያው ልክ አድጓል ማለት እንችላለን። እና እንግዲህ የታለመ የነዳጅ ግብይትም ቀደም ሲል እንዳነሳ ነው የድጎማው ስኬቶችን አምጥቷል። እነዚህ ስኬቶች ምንድን ናቸው የሚለውን እንመለከት። ጥቅል ድጎማ የሚባለውን ነገር ማስቀረት ተችሏል። ከዛ በተጨማሪ ደግሞ የመንግስት ዕዳ ከ197 ቢሊዮን ብር ወደ 92 ቢሊዮን ብር እንደዚሁ ዝቅ ማድረግ ያስቻለ አዲስ አሰራር ስለመሆኑ በዚህም ይሄ ስኬት መመዝገቡን ማንሳት እንችላለን። ሌላው ደግሞ በኮንትሮባንድ ይንቀሳቀስ የነበረ ነዳጅን እንደዚሁ ከማደያ ውጭ ያሉ አሰራሮችን በማስቀረት በኩልና ኮንትሮባንድ አሰራርን በማስቀረት በኩል ይሄ የታለመለት የነዳጅ ድጎማ በርካታ ስኬቶችን ማስመዝገቡን ማንሳት እንችላለን። አጠቃላይ የ e-commerce መረጃዎቻችን ግን እነዚህ ናቸው። እንመለሳለን። ጤና ይስጥልን ኢትዮጵያችን አሁንም ይቀጥላል። አብራችሁን ቆዩ።